የተወደዳችሁና የተከበራችሁ ተመልካቾቻችን ሰላም እንደምንሰነበታችሁ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን እየተዘጋጀ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ሳሉ አድማሱ ነኝ። አብራችሁ እንድትቆዩ በአክብሮት እንጋብዛለን። መጋቢት 25 ቀን 2014 ዓ.ም በአቃቂ ቃሊቲ ክፍለ ከተማ በደብረ ስብሐት ቅድስት ሥላሴ ቤተ ክርስቲያን በታጠቀ ኃይል የግድያ ወንጀል የተፈጸመበት የወጣት ዘመድኩን አማረ ሕልፈተ ሕይወትን አስመልክቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የሐዘን መግለጫ አስተላለፈ። ተጨማሪ አለን። መጋቢት 25 ቀን 2014 ዓ.ም በአቃቂ ቃሊቲ ክፍለ ከተማ በመካነ ስብሐት ቅድስት ሥላሴ ቤተ ክርስቲያን በታጣቂ ኃይል ግድያ የተፈጸመበት የወጣት ዘመድኩን አማረ ሕልፈተ ሕይወትን አስመልክቶ መጋቢት 30 ቀን 2014 ዓ.ም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የሐዘን መግለጫ ተሰጥቷል።
መጋቢት 25 ቀን 2014 ዓ.ም ዕለተ ሰንበት በርካታ ምዕመናን በቤተ ክርስቲያኑ በተሰበሰቡበትና የጸሎተ ቅዳሴ ስርዓት እየተከናወነ ባለበት በአካባቢው በሚገኙ የፕሮቴስታንት እምነት ተከታዮች ጠብ አጫሪነት አንደኛ ቤተ ክርስቲያናችን አምልኮ ከምትፈጽምበት 20 ሜትር ባራቀ ስፍራ ጸሎትና አምልኮ እናደርጋለን በማለት የምዕመናኑን ጸጥታ የሚያውክ ተግባር ፈጽመዋል። በዚሁ ግርግር መነሻነት ጸጥታ እናስከብራለን በማለት በአካባቢው ከነበሩ የታጠቁ ኃይሎች በአንደኛው በተተኮሰ ጥይት የቤተ ክርስቲያናችን አባል የነበረው ወጣት ዘመድኩን አማረ ሕይወቱ ሊያልፍ መቻሉን ድርጊቱ ከተፈጸመበት ዕለት ጀምሮ ጉዳዩ በወረዳው ቤተ ክህነትና በሀገረ ስብከቱ በኩል ተጣርቶ በመቅረቡ ቅዱስ ሲኖዶስ በዛሬው ዕለት ጉዳዩን በሐዘን ተመልክቶታል።
ወጣት ዘመድኩን አማረ የቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን አባል መሆኑን የጠቆመው የቅዱስ ሲኖዶስ የሐዘን መግለጫ ለቅርብ ዘመዶቹና ለመላው ማኅበረ ምዕመናን ወምዕመናት መጽናናትን ተመኝተዋል።
የቤተ ክርስቲያናችን አባል የሆነው ወጣት ዘመድኩን አማረ በግፍ ያለምንም ጥፋት የጸጥታ አስከባሪ ነን በሚሉ አካላት በተተኮሰ ጥይት ሕይወቱ በማለፉ ቅዱስ ሲኖዶስ በእጅጉ አዝኗል። ለቅርብ ቤተሰቦቹና ለመላው የቤተ ክርስቲያናችን ተከታዮች መጽናናትን ተመኝቷል።
በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ጸሎትና ቡራኬ የተጀመረውና በብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ የሲዳማ ጌዴኦ አማሮና ቡርጂ አህጉረ ስብከት ሊቀ ጳጳስ የቀረበው የቅዱስ ሲኖዶስ የሐዘን መግለጫ በቅድስት ቤተ ክርስቲያናችን አማኞች ላይ እየተፈጸመ ያለው ግድያ፣ ስደትና ማንገላታት ከዕለት ወደ ዕለት እየተባባሰ የመጣ በመሆኑ ከአሁን በኋላ እንዲህ አይነቱ የትንኮሳና የመብት ጥሰት ድርጊት እንዲቆም በወጣት ዘመድኩን አማረ ላይ የግድያ ወንጀል የፈጸመው አካል ለፍርድ እንዲቀርብና ውጤቱም ለሕዝበ ክርስቲያን እንዲገለጽ የቅዱስ ሲኖዶስ መግለጫ በአጽንኦት አሳስበዋል።
ከዚሁ ጋር እንዲህ አይነት በቤተ ክርስቲያናችን አማኞች ላይ እየተፈጸመ ያለው ግድያ፣ ስደትና መንገላታት የመጀመሪያው ሳይሆን ዕለት ዕለት እየተፈጸመ ያለና እየተለመደ የመጣ በመሆኑ መንግስት በቤተ ክርስቲያናችን ካህናትና ምዕመናን ላይ እየደረሰ ያለውን ትንኮሳና ሁከት በአስቸኳይ እንዲያስቆም እንጠይቃለን። የሃይማኖት ተቋማት ቦታ አሰጣጥን አስመልክቶ በ500 ሜትር ርቀት ላይ መሆን እንዳለበት የተደነገገው ሕግ እንዲከበር እንዲያደርግልን አጥብቀን እንጠይቃለን። ያለምንም ጥፋት በግፍ ሕይወቱ እንዲጠፋ የተደረገው የዘመድኩን አማረ ገዳይ በአስቸኳይ ለፍርድ እንዲቀርብ፣ የተደረሰበትም ውጤት ለሕዝብ እንዲገለጽ፣ ሌሎችም የጸጥታ ኃይሎች በቀጣይ ከእንዲህ አይነት ማን አለብኝነት ስሜት ተቆጥበው ኃላፊነታቸውን ብቻ በአግባቡ እንዲወጡ አስፈላጊው መመሪያ እንዲሰጣቸው እንጠይቃለን። ለእንዲህ አይነቱ ጥፋት ምክንያት የሆኑት የእምነት ተቋማት ካሁን በኋላ ከእንዲህ አይነት የትንኮሳና የመብት ጥሰት ድርጊታቸው እንዲታቀቡ እያሳሰብን፣ መንግስትም የበኩሉን ክትትል እንዲያደርግ፣ የቤተ ክርስቲያናችንና የምዕመናኖቻችንን ደህንነት እንዲያስጠብቅ አጥብቀን እንጠይቃለን። በአጠቃላይ መላው የቤተ ክርስቲያናችን ተከታዮች በእንዲህ አይነት ፈተና ግራ ሳትጋቡ ሃይማኖታችሁን ጠብቃችሁ በትዕግስትና ሌላውን በመውደድ የጀመራችሁትን የጾምና የሱባኤ ጊዜ በፍቅር ሆናችሁ ለሀገራችንና ለቤተ ክርስቲያናችን እንዲሁም ለመላው ሕዝባችን ሰላምና አንድነት አጥብቃችሁ እንድትጸልዩ ቅዱስ ሲኖዶስ ጥሪውን ያቀርባል። እግዚአብሔር አምላክ ለሀገራችንና ለሕዝባችን ሰላምና አንድነት ይስጥልን። ሀገራችን ኢትዮጵያን ይባርክልን። አሜን።
የኢትዮጵያ ንግድ ባንክ ለጠቅላይ ቤተ ክህነት ሰራተኞች የብድር አገልግሎት እያመቻቸላቸው መሆኑ ተገለጸ። እማሆይ አርሴማ ጸጋዛብ ተጨማሪ አላቸው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት በስሯ ለሚገኙ ሰራተኞች ተጠቃሚ ለማድረግ ከኢትዮጵያ ንግድ ባንክ ጋር የብድር ውል ስምምነት አድርጋለች። ከብድር አሰጣጡ ጋር ተያይዞ ለሚቀርቡ ጥያቄዎች ማብራሪያ ለመስጠትም የንግድ ባንክ ባለሙያዎች ከጠቅላይ ቤተ ክህነት ኃላፊዎችና ልዩ ልዩ ሰራተኞች ጋር በመሆን መጋቢት 30 ቀን 2014 ዓ.ም በጠቅላይ ቤተ ክህነት አዳራሽ ውስጥ ውይይት የተደረገ ሲሆን በዕለቱ ለተነሱ ጥያቄዎችም ማብራሪያ ተሰጥተዋል።
ከስንት እስከ ስንት ነው መጀመሪያ ብድር የሚሰጠው ባንኩ? ቀጣይ ደረጃ አለው ወይ ነው ለሙሉ ሰራተኛ ነው በዚህ ዓመት የሚል ጥያቄ ነው ያለኝ።
ባንኩ በደሞዛችን መስሪያ ቤታችን ባመቻቸልን የትኛውን ነው የሚያይልን?
ምን ያህል ብር deposit ቢያደርግ ምን ያህል ይበደራል የሚለውን ተጨማሪ ገለጻ ቢያደርጉበት።
ሰነዶቹን እናንተ የምችሉትን አሟልታችሁ እስከመጣችሁ ድረስ ከበደ አበበ ሳንል እናስተናግዳለን።
የመንበረ ፓትርያርክ ጠቅላይ ቤተ ክህነት ሰራተኞች ያላቸውን ችግር ለመቅረፍ በማሰብ በደሞዛቸው ልክ ከኢትዮጵያ ንግድ ባንክ ጋር የረጅም ጊዜ ብድር እንዲያገኙ ተቋሙ ያመቻቸ መሆኑን የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ የሆኑት ሊቀ አእላፍ ቀሲስ በላይ መኮንን የገለጹ ሲሆን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከኢትዮጵያ ንግድ ባንክ ጋር ዘመናትን የተሻገረ ግንኙነት ያላቸው መሆኑን ታሳቢ ያደረገ ብድር መሆኑን የአራዳ ዲስትሪክት የብድር ክፍል ማናጀር የሆኑት አቶ ቦጋለ ታደሰ ተናግረዋል።
የሚታወቀው ንግድ ባንክ እና የኢትዮጵያ ኦርቶዶክስ ቤተክርስቲያን ያላቸው ግንኙነት ዘመናትን የተሻገረ ነው። ከ80 ከ90% በአመታት በላይ ነው ያላቸው ግንኙነትና ይሄ ደግሞ ለሰራተኞቹ ማለት ቤተክርስቲያኒቱ ካላት ግንኙነት በዘለለ ለሰራተኞቹ ብድር መሰጠት ስላለበት ሁለቱ ድርጅቶች ተስማምተው የተስማሙበትና ለሰራተኞቹ ደግሞ transaction ኑ እንዳለ እንደተጠበቀ ሆኖ ለሰራተኞቹ ደግሞ የሚቸግራቸውን ነገር consumer ብድሮችን እንዲሰጥ ስለተፈለገ ነው። ሁለቱም የተስማሙበትና በቀጣይነትም ግንኙነታቸውን በድርጅት ብቻ ሳይሆን ሰራተኞቹንም ያቀፈ ሆኖ ለሁሉም እንዲሰጥ ስለተፈለገና በዚህም social responsibility ያችንን መወጣት እንድንችል ነው avail የተደረገው ብድሩ ማለት ነው።
እንግዲህ ቤተ ክርስቲያኒቱ ለሰራተኞቼ ብድር ስጥልኝ ብላ ጠይቃለች። ባንኩም ፈቅዷል። የመግባቢያ ሰነድም ተፈራርመናል። አሁን የቀረው ምንድነው? የኛ ሰራተኞች በየግላቸው ሄዶ የሚዋዋሉት ውል ነው። እሱም ደግሞ የሁሉም እንደ ጎመን ቁርጥ አንድ አይሆንም፣ የተለያየ ነው። እኛ የተወሰነ 5% እንከፍላለን፣ 95% እሱ ይከፍልልናል በሚል ነው። ይሄም እንደ ደሞዙ መጠን በየወሩ የሚከፈል ነው። ቀጥሎም እንደዚሁ የመኪናም የሁሉም ተቀምጧል። እንደው personal loan የሚባልም ተቀምጧል፣ ሌላ collateral ተጨምሮ። ስለዚህ ይሄ ዝርዝር ሰራተኛውና ባንኩ ነው ህጉን ያያል። ህጉ ስራ ላይ መዋል አለበት፣ ለእኛ በሚስማማ መልኩ ተመጥኖ ማለት ነው። እና ስለዚህ ይሄንን ነው የሚመስለው።
አያይዘውም አንድ ተቋም ሊኖር የሚችለው ሰው ካለ ነውና የሰራተኛ ጥቅም የማስከበር ኃላፊነት እንዳለባት ቤተ ክርስቲያኗ በማመን ይህንን የብድር ውል የፈጸመች ሲሆን፣ ሰራተኞቹም በፍቅርና በታማኝነት ምዕመናንን ማገልገል እንዳለባቸው ሊቀ አእላፍ ቀሲስ በላይ መኮንን ያሳሰቡ ሲሆን፣ የብድር አሰጣጥን በተመለከተ ለመኖሪያ ቤት፣ ለመኪና መግዣና ለቤት ዕቃዎች ተብሎ በሶስት አበይት ነገራት ከፋፍሎ በማስቀመጥ ቤት ለሚፈልጉ በ20 ዓመት፣ መኪና ለሚፈልጉ በ10 ዓመት እንዲሁም ለቤት ዕቃዎችና ለተለያዩ ቁሳቁሶች ማሟያ ለ5 ዓመት የሚቆይ ብድር መሆኑን አቶ ቦጋለ ታደሰ አስረድተዋል።
ብድሩ የሚውለው ለሶስት አበይት ነገር ነው የሚውለው። የመጀመሪያው ቤት ለመግዛት mortgage loan የምንለው ነው። ሁለተኛው ደግሞ ለመኪና automobile loan የምንለው ለመኪና መግዣ የሚውል ብድር ነው። ሶስተኛው ደግሞ ለ personal loan ነው። ይሄ mortgage loan የሚባለው የተሰጠበት ጊዜ ከ20 ዓመት እስከ 20 ዓመት ድረስ የሚደርስ ብድር ሲሆን ከሰራተኛው expect የምናደርገው 5% contribution ነው። እያንዳንዱ ሰራተኛ 5% በባንኩ ግምት መሰረት ቤቱን ያቀርባል አንዱ ተበዳሪ ሰራተኛ። ከዛ ባንኩ ያን ቤት ይገምተውና የዛን ቤት 5% ብቻ ያዋጣል ሰራተኛው። የቀረው 95% በእድሜው ልክ፣ አንዳንዱ እድሜው ከአገልግሎቱ ከ20 ዓመት በታች ከሆነ በቀረው እድሜ፣ እስከ 20 ዓመት ድረስ ግን ካለው እስከ 20 ዓመት ድረስ የሚሰጥ ብድር ነው mortgage loan ማለት ነው።
ሰው ከሌለ ተቋም የሚባል የለም። መከበር ያለበት ሰው ነው። በሃይማኖታችንም ሰው ነው በአርአያ ሥላሴ የተፈጠረ። ዓለም የሚባል ነገር ሰው ከሌለ ዓለም የሚባል የለም። አንድ ተቋምን ተቋም የሚያደርግ ሌላ ሁሉ ይልቅ ሰው ነው። ሰው ካለ ቤት ውስጥ አሁን ሰው ከሌለ እኮ ወና ከሆነ ወዲያውኑ ይፈርሳል። ሰው ሲኖርበት ነው። ይሄ ግዑዝ ነገር እንኳን የሚያምረው ቤት እንኳን የሰው ትንፋሽ ሲኖርበት ነው ሕይወት የሚኖረው፣ አለበለዚያ ሕይወት የለም። ስለዚህ ቤተ ክርስቲያን ከዚህ በኋላ ሰራተኞቿን በስነ ምግባር እንዲያገለግሉ ምእመናንን ምክር መስጠት፣ በየጊዜው መገምገም እንዳለ ሆኖ የሰራተኛ ጥቅምን ማስከበር አለባት። ይሄ የሁሉም ነው። ሌላው ደግሞ ሰራተኞች በፍቅር በመተሳሰብ መስራት አለባቸው የሚል። ሌላ ለምእመናን እኔ ማለት የምፈልገው ነገር አለ። አሁን የእኛስ የቤት የካህናቱ የአባቶች ስም ማጥፋት ዘመቻ አለ። ሰይጣን አንድ ተቋም ማፍረስ ከፈለገ የሰው ኃይሉን ማቆሸሽ ነው፣ ማጥላላት ነው። ስለዚህ አትስሙ ነው እኔ የምለው። ይሄ በጆሮ በጓዳ የሚነገረው አባቶች ስም ማጥፋት፣ ቤተክርስቲያን ስም ማጥፋት የሚለው ነገር አትስሙ።
ታላቁ ሊቅ መምህር ምናሴ እሸቴ ከዚህ ዓለም በሞተ ሥጋ ተለዩ። መምህር ምናሴ እሸቴ በቀድሞ በጎንደር ክፍለ ሀገር ደብረታቦር አውራጃ እንዳቤት ወረዳ ልዩ ስሙ ግሸና በሚባለው ቦታ ከአባታቸው ከመምህር እሸቴ ካሳ ከእናታቸው ከወይዘሮ ማናሰብ የኋሌ መስከረም 12 ቀን 1927 ዓመተ ምህረት ተወለዱ። መምህር ምናሴ እሸቴ ዕድሜያቸው ለትምህርት ሲደርስ በአካባቢው ከሚገኙ መምህራን ከመርጌታ አይቸህና ከመርጌታ አለቃ ፈጠነ ከፊደል እስከ ዳዊት በተጨማሪም ጾመ ድጓና ምዕራፍ በሚገባ ተምረው አጠናቀዋል። ከወላጅ አባታቸው ከመምህር እሸቴ ካሳ የቅኔ ትምህርት በመማር እስከ ማስነገር ደረጃ የደረሱ ሲሆን ከዚያም በኋላ የአቋቋም ትምህርት ለመማር ሸሜ ጊዮርጊስ ከየኔታ መኮንን ዘንድ ሂደው ለ4 ዓመታት ያህል ተምረዋል። በመቀጠልም ለቅኔ ሙያ ካላቸው ጽኑ ፍላጎት የተነሳ ወደ ጎጃም ክፍለ ሀገር በመሄድ ጎንጂ ጽላሎ ከነበሩት ስመጥር የቅኔ መምህርት እሜቴ ገላነሽ ዘንድ እየተማሩ ቅኔውን በማስነገርና የቅኔ ዘረፋ በማካሄድ ከቆዩ በኋላ እንደገና ወደ ዋሸራ ማርያም በመሄድ በወቅቱ ታዋቂና ስመጥር ከነበሩት ከመምህር ማዕበል ፈንቴ ቅኔን ከነመንገዱ፣ እርባ ቅምር ከነአገባቡ፣ ግስ ከነ ይትባህሉ ጠንቅቀው ካወቁ በኋላ የቅኔ ሙያቸውን በ1953 ዓመተ ምህረት አስመርቀዋል። መምህር ምናሴ እሸቴ የላይቤት ትርጓሜ መጻሕፍት ከዋሸራ ማርያም ገዳም ተምረው በ1954 ዓመተ ምህረት ወደ ትውልድ ሀገራቸው በመመለስ ልዩ ስሙ ደረባ መርቆሪዎስ ከሚባለው ደብር ለ2 ዓመታት ያህል የቅኔ ጉባኤ ዘርግተው እያስተማሩ ከቆዩ በኋላ ተወልደው ወዳደጉበት ወደ ጋሸና ተክለ ሃይማኖት ገዳም በመሄድ ለ3 ዓመታት ያህል የቅኔ ጉባኤያቸውን ዘርግተው ሲያስተምሩ ቆይተዋል።
በ1956 ዓ.ም ከወይዘሮ ሳራ አሳየ ጋር ሥርዓተ ጋብቻቸውን በሥርዓተ ቤተ ክርስቲያን ፈጽመዋል። ከዚያም በኋላ ሰበታ ጊዮርጊስ ከተባለ ደብር ከ1950 እስከ 2005 ዓ.ም ድረስ የቅኔ ጉባኤያቸውን ዘርግተው በማስተማር በርካታ ደቀ መዛሙርትን ለመምህርነት አብቅተዋል። ካስተማሯቸው ደቀ መዛሙርት መካከል ለማዕረገ ጵጵስና የደረሱ መኖራቸውም ይታወቃል። መምህር መናሴ እሸቴ ማህሌታይ አባትም ነበሩ። መምህር መናሴ እሸቴ ከባለቤታቸው ከወይዘሮ ሳራ አሳዬ አምስት ወንዶችና አራት ሴቶች ልጆችን አፍርተዋል። መምህር መናሴ እሸቴ ወደ ማዕረገ ምንኩስና የተሸጋገሩ ሲሆን በተወለዱ በ87 ዓመታቸው መጋቢት 29 ቀን 2014 ዓ.ም ከዚህ ዓለም በሞተ ሥጋ ተለይተው ለበርካታ ዘመን ሲያገለግሉበት በነበረው በደብረ ገነት ሰበታ ቅዱስ ጊዮርጊስ ቤተ ክርስቲያን ሥርዓተ ቀብራቸው ባረፉበት ዕለት ተፈጽሟል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን በመምህር ምናሴ እሸቴ ከዚህ ዓለም በሞት መለየት የተሰማውን ሐዘን እየገለጸ ለቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናትን ይመኛል። የተወደዳችሁና የተከበራችሁ ተመልካቾቻችን ለዕለቱ የያዝናቸው ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን።